በአዲስ አበባ ትምህርት ቢሮ ስር የሚተዳደረው የአይነ ስውራን ትምህርት ቤት ተማሪዎች ላይ የጣለው የሰላት ክልከላ መነሳቱ ተሰማ። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ 251 ሚሊዮን ዶላር ተጨማሪ ብድር ለመልቀቅ ከመንግስት ጋር ስምምነት ላይ ደረሰ። ሂዝቡላህና እስራኤል የተኩስ አቁም ላይ መድረሳቸውን ተከትሎ ኢትዮጵያውያን ወደ ቤታቸው ለመመለስ እየተዘጋጁ መሆኑ ተነገረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የህዳር 19 2017 ሚንበር ኸበር ጀመረ። በመግቢያችን ላይ ነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር አህመድ አብዱራህማን አብሬያችሁ አለሁ። ወደ ቀዳሚው ኸበር አልፋለሁ። በአዲስ አበባ ትምህርት ቢሮ ስር የሚተዳደረው የዓይነ ስውራን ትምህርት ቤት ተማሪዎች ላይ የጣለው የሰላት ክልከላ መነሳቱ ተሰማ። በአዲስ አበባ ትምህርት ቢሮ ስር የሚተዳደረው በከተማዋ አቃቂ ቃሊቲ ክፍለ ከተማ ውስጥ የሚገኘው ክብርት ሼኻ ፋጢማ ቢንቱ ሙባረክ የዓይነ ስውራን አዳሪ ትምህርት ቤት ተማሪዎች በግቢው ውስጥ ሰላት እንዳይሰግዱ የጣለው ክልከላ መነሳቱን ተማሪዎቹ ተናግረዋል። ሚንበር ቲቪ ከተማሪዎቹ እንደሰማው ከሆነ ክልከላው መነሳቱን ረቡዕ ህዳር 18 2017 የገለጹት የትምህርት ቤቱ ርዕሰ መምህርት ወይዘሮ ዓለም ከበደ ናቸው። የትምህርት ቤቱ የሰላት ክልከላ መነሳት ዜና የመጣው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በተማሪዎች የሰላት ክልከላ ጉዳይ በኃላፊዎቹ በኩል ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር ውይይት ማካሄዱን ከገለጸ ከአንድ ቀን በኋላ ነው። ሚንበር ቲቪ ያነጋገራቸው ተማሪዎች እንደገለጹት በሳምንቱ መጀመሪያ ቀናት ሰላት እንዳይሰግዱ ክልከላ የተጣለባቸው ተማሪዎች ከትምህርት ቤቱ አስተዳደር ጋር መፍትሄ እንዲሰጣቸው ውይይት አድርገው ነበር። በዚህ ውይይት ላይ ትምህርት ቤቱ አስተዳደር በግቢ ውስጥ ሰላት መስገድ እንደማይፈቅድ አስታውቋል። የትምህርት ቤቱ አስተዳደር በተማሪዎች ላይ የጣለውን ክልከላ በተመለከተ ከጣቢያችን ጥያቄ የቀረበላቸው ርዕሰ መምህርቷ ወይዘሮ ዓለም ከበደ ምንም አይነት ክልከላ አልጣልንም ሲሉ የተማሪዎችን ቅሬታ ቢያስተባብሉም ተጨማሪ ማብራሪያ ለመስጠት ፈቃደኛ ሳይሆኑ ቀርተው ነበር። ነገር ግን እኚሁ ርዕሰ መምህርት ረቡዕ ህዳር 18 2017 ተማሪዎቹን ከዚህ በኋላ በማደሪያ ክፍላቸው ሰላት መስገድ እንደሚችሉ መፈቀዱን መናገራቸውን ተማሪዎቹ ገልጸዋል። ትምህርት ቤቱ በግቢው ውስጥ የመስገጃ ስፍራ ማዘጋጀቱም ተነግሯል። በጉዳዩ ላይ ከከንቲባ አዳነች አቤቤ ጋር ውይይት ማካሄዱን የገለጸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከውይይቱ በኋላ ማጣራት እንዲደረግም ከስምምነት ላይ መደረሱን ገልጾ ነበር። ጣቢያችን እንደሰማው ከሆነ የምክር ቤቱ ከፍተኛ የሥራ ኃላፊዎች በትምህርት ቤቱ በመገኘት ማጣራት ለማድረግ ቀጠሮ ይዘዋል። ሆኖም ይህ ዘገባ እስከተጠናቀረበት ሰዓት ድረስ ጉብኝቱን ስለማድረጋቸው የተገለጸ ነገር የለም። ባለፈው ዓመት ግንቦት ወር ጠቅላይ ሚኒስትር አብይ አህመድ በተገኙበት የተመረቀው የዓይነ ስውራን አዳሪ ትምህርት ቤት ተማሪዎችን መቀበል የጀመረው በጳጉሜ ወር 2016 ነበር። በአዲስ አበባ ከተማ ባለፈው ወር አጋማሽ በተመሳሳይ በአዲስ ከተማ ክፍለ ከተማ ውስጥ በሚገኙ ቢያንስ አምስት ትምህርት ቤቶች ውስጥ የሚማሩ ሙስሊም ተማሪዎች ኒቃብ ለብሳችሁ በትምህርት ገበታ ላይ መገኘት አትችሉም እንደተባሉ በመግለጽ ቅሬታቸውን አቅርበው ከከተማው እስልምና ጉዳዮች ከፍተኛ ምክር ቤት ኃላፊዎች ጋር ውይይት ማድረጋቸው የሚታወስ ነው። ይህንኑ ተከትሎም ምክር ቤቱ ጥቅምት 21 2017 ከአዲስ አበባ ትምህርት ቢሮ፣ ከሰላምና ጸጥታ ዘርፍ እንዲሁም ከፖሊስ ጋር ውይይት ካደረገ በኋላ ከሙስሊም ሴት ተማሪዎች አለባበስ ጋር በተገናኘ ምክረ ሐሳብ ለማቅረብ ከስምምነት ላይ መደረሱን አስታውቆ ነበር። ዓለም አቀፍ የገንዘብ ድርጅት ለኢትዮጵያ 251 ሚሊዮን ዶላር ተጨማሪ ብድር ለመልቀቅ ከመንግስት ጋር ስምምነት ላይ ደረሰ። ዓለም አቀፍ የገንዘብ ድርጅት አይኤምኤፍ ለኢትዮጵያ 251 ሚሊዮን ዶላር ተጨማሪ በጀት ለመልቀቅ ከመንግስት ባለስልጣናት ጋር ከስምምነት ላይ መድረሱን አስታውቋል። ድርጅቱ ብድሩን ለማጽደቅ የተስማማው በአልቫሮ ፒሪስ የተመራ የዓለም አቀፍ የገንዘብ ድርጅት ባለሙያዎች ቡድን ከህዳር 3 እስከ 17 በአዲስ አበባ ተገኝተው ሁለተኛውን የኢኮኖሚ ማሻሻያ ፕሮግራም ግምገማ ካደረጉ በኋላ ነው። የድርጅቱ ስራ አስፈጻሚ ቦርድ የብድር መልቀቅ ስምምነቱን በቀጣይ ሳምንታት ውስጥ እንደሚያጸድቀውና ወደፊት የኢኮኖሚ ማሻሻያ ግምገማዎች በየ6 ወሩ እንደሚካሄዱ ባወጣው መግለጫ ላይ አስታውቋል። የኢትዮጵያ የውጭ ምንዛሬ እጥረት እንደተቀረፈና በመደበኛውና በትይዩ ምንዛሬዎች መካከል ያለው ልዩነት ከ10% በታች መውረዱን የጠቀሰው ድርጅቱ መንግስት ጥብቅ የገንዘብና ፊስካል ፖሊሲ መከተሉን እንዲቀጥልም በምክረ ሐሳቡ ላይ አስቀምጧል።
የገንዘብ ድርጅቱ ለኢትዮጵያ የሚለቀው የተራዘመ የብድር አቅርቦት ለ4 ዓመት የሚቆየው የ3.4 ቢሊዮን ዶላር የብድር ስምምነት ማዕቀፍ መሆኑም ተገልጿል። ወደ ኢትዮጵያ የመጣውን ቡድን የመሩት አልቫሮ ፒሪስ የድርጅቱ ሰዎች በኢትዮጵያ የነበራቸውን ተልዕኮ አስመልክቶ አስተያየታቸውን ሰጥተዋል። የአይኤምኤፍ ባለሙያዎች በኢትዮጵያ በነበራቸው ቆይታ ከገንዘብ ሚኒስትሩ አህመድ ሺዴ፣ ከገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ፣ ከኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና ከሌሎች ከፍተኛ የመንግስት ባለስልጣናት ጋር መወያየታቸውን ገልጸዋል። ባለሙያዎቹ በተለያዩ ዘርፎች ከተሰማሩ ባንኮችና የንግድ ተቋማት ጋር ፍሬያማ ውይይት ማድረጋቸውንም አመልክተዋል። የአይኤምኤፍ የሥራ አስፈጻሚ ቦርድ ግምገማ በባለሙያዎች ደረጃ የተደረሰውን ስምምነት በቀጣይ ሳምንታት እንደሚገመግም የገለጹት ቡድን መሪው የቦርዱ ግምገማ ሲጠናቀቅ ለኢትዮጵያ 251 ሚሊዮን ዶላር ገደማ ገንዘብ እንደሚለቀቅም ጠቁመዋል። የዓለም አቀፍ ገንዘብ ድርጅት ሥራ አስፈጻሚ ቦርድ የተራዘመ የብድር አቅርቦት የተባለውን መርሃ ግብር ሐምሌ 22 2016 ሲያጸድቅ ለኢትዮጵያ መንግስት 1 ቢሊዮን ዶላር የለቀቀው በዚያው ሰሞን እንደነበር የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከባለፈው ዓመት ሐምሌ 21 አንስቶ አዲስ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ማድረግ መጀመሩን ማሳወቃቸውን ተከትሎ ኢትዮጵያ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት መከተል መጀመሯም የሚታወቅ ነው። ሂዝቡላህና እስራኤል የተኩስ አቁም ላይ መድረሳቸውን ተከትሎ ኢትዮጵያውያን ወደ ቤታቸው ለመመለስ እየተዘጋጁ መሆኑ ተነገረ። የሊባኖሱ ሂዝቡላህ ከእስራኤል ጋር የተኩስ አቁም ላይ መድረሱን ተከትሎ በሺዎች ከሚቆጠሩ ሊባኖሳውያን ጋር በአገሪቱ በስደት የሚኖሩ ኢትዮጵያውያንም ወደ መኖሪያ አካባቢያቸው እየተመለሱ እንደሚገኙ ተነግሯል። የተለያዩ ዓለም አቀፍ መገናኛ ብዙሃን እንደዘገቡት የእስራኤልን ጥቃት በመፍራት ተፈናቅለው የነበሩ ሰዎች በብዛት ወደ መኖሪያ መንደራቸው እየተመለሱ በመሆናቸው የሊባኖስ ጎዳናዎች ተጨናንቀው ታይተዋል። የእስራኤል ጦር ከ2 ወራት በፊት በመላዋ ሊባኖስ ከባድ የአየር ድብደባ መፈጸም መጀመሩና እግረኛ ወታደሮችን ማሰማራቱ ይታወሳል። በሂዝቡላና በእስራኤል መንግስት መካከል የተኩስ አቁም ስምምነቱ ረቡዕ ህዳር 18 2017 እንደተጀመረም ተገልጿል። በዚህ እፎይታ የተሰማቸው ቤት ንብረታቸውን ትተው የተፈናቀሉት ሊባኖሳውያን ብቻ ሳይሆኑ ስራ ፍለጋ በስደት በዚያ የሚገኙ ኢትዮጵያውያን ጭምር መሆናቸውን ነግረውኛል ብሎ ቢቢሲ ዘግቧል። ለዜና ወኪሉ የተናገሩ ኢትዮጵያውያን በጦርነቱ ወቅት ቤታችን ተሰብሮብን በጣም ተቸግረን ቆይተናል በማለት አሁን ግን የተኩስ አቁም ስምምነት በመደረጉ ወደ ቤታቸው እየተመለሱ መሆኑን ገልጸዋል ተብሏል። የሂዝቡላ ቃል አቀባይ ኢብራሂም አልሙሳዊ ከእስራኤል ጋር የተኩስ አቁም ለማድረግ ስምምነት ላይ የደረሱት በንጹሐን ላይ የሚፈጸም የዘር ጭፍጨፋን ለማስቆም ነው ብለዋል። ሊባኖሳውያን የተኩስ አቁም ስምምነቱ በመደረጉ በአደባባይ ደስታቸውን ሲገልጹ ታይተዋል። ሆኖም በርካታ መኖሪያ አካባቢዎችና ሕንፃዎች በውጊያው ወቅት ወድመዋል። ስምምነቱ በሂዝቦላህና በእስራኤል መካከል እንደ አውሮፓውያኑ አቆጣጠር 2006 የተከሰተውን ጦርነት የቋጨው የተባበሩት መንግስታት 1701 በተሰኘው ውሳኔ የተመሰረተውን ድንበር መሰረት ያደረገ እንደሆነም ተገልጿል። በሂዝቡላህና በእስራኤል መካከል በተደረሰው የተኩስ አቁም ስምምነት መሰረት ሂዝቡላህ ተዋጊዎቹንና መሳሪያዎቹን ከሊባኖስና ከእስራኤል ድንበር ማለትም ከሊታኒ ወንዝ 30 ኪሎ ሜትር ማራቅ ይኖርበታል ተብሏል። ስምምነቱን ተከትሎ የግብፅና የዮርዳኖስ መሪዎችን ጨምሮ በቀጠናው ያሉ መሪዎች ከአንድ ዓመት በላይ ያስቆጠረውን እስራኤል በጋዛ እየፈጸመች የሚገኘውን ጦርነት ለማስቆም ተመሳሳይ የተኩስ አቁም እንዲደረስ አሳስበዋል። በአሜሪካ አደራዳሪነት በተደረሰው በዚህ የተኩስ አቁም ስምምነት መሰረት እስራኤል በሚቀጥሉት 60 ቀናት ከወረረቻቸው የሊባኖስ ደቡባዊ ክፍል ቀስ በቀስ ወታደሮቿን ታስወጣለች። በምትኩም የሊባኖስ መንግስት ወታደሮች ስፍራውን የሚቆጣጠሩት ይሆናል ተብሏል። ስምምነቱ በአካባቢው ዘላቂ መረጋጋትን ለማምጣትና በሁለቱም ሀገራት የተፈናቀሉ ነዋሪዎች በሰላም ወደ ቀያቸው እንዲመለሱ ሁኔታዎችን ይፈጥራል ሲሉ የስምምነቱን አፈጻጸም በጋራ ይከታተላሉ የተባሉት አሜሪካና ፈረንሳይ ገልጸዋል። የጎንደር ዩኒቨርሲቲ ወደ ራስ ገዝነት ለመሸጋገር ዝግጅት እያደረገ እንደሚገኝ አስታወቀ። በአማራ ክልል ውስጥ የሚገኘው የጎንደር ዩኒቨርሲቲ የመማር ማስተማርና ሌሎች ተግባራትን በላቀ ደረጃ ለመፈጸምና ተወዳዳሪነቱን ለማስቀጠል ወደ ራስ ገዝ ዩኒቨርሲቲ ለመሸጋገር የሚያስችለውን ዝግጅት እያከናወነ እንደሚገኝ አስታውቋል። የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን እንደገለጹት ዩኒቨርሲቲው ወደ ራስ ገዝነት ለመሸጋገር የሚያስችለውን 13 የሚደርሱ መመሪያዎችና ፖሊሲዎችን እያዘጋጀ ነው። ስራውን በተሳካ ሁኔታ ለማከናወን አንድ አብይና 13 ንዑሳን ኮሚቴዎች በማቋቋም ወደ ስራ ገብቷል ያሉት ፕሬዝዳንቱ strategic plan በማዘጋጀት ለሚመለከታቸው አካላትና ለዩኒቨርሲቲው የስራ አመራር ቦርድ መቅረቡን ገልጸዋል።
ስትራቴጂክ ፕላኑ የዩኒቨርሲቲው ሴኔት ሕግ አውጪን፣ የተማሪዎች የመግቢያ ፖሊሲን፣ የኢንዶመንትና የሰው ሀብት አስተዳደር ፖሊሲ ማቋቋሚያ አዋጅና ደንቦችን ማካተቱንም ጠቁመዋል። ከአዲስ አበባ ዩኒቨርሲቲ የራስ ገዝነት የሽግግር ሂደት ልምድና ተመክሮ ለመቀመር መቻሉንም ጠቁመው ሂደቱ በጥሩ የዝግጅት ምዕራፍ ላይ እንደሚገኝም አብራርተዋል። የሽግግር ሂደቱን ለማገዝም የአሜሪካና የፈረንሳይ ኤምባሲዎች በዘርፉ ባለሙያዎች የታገዘ የስልጠናና የምክክር መድረኮችን በማዘጋጀት ድጋፍ እየሰጡ እንደሚገኙ ዶክተር አስራት ለመንግስት መገናኛ ብዙሃን ተናግረዋል። በዝግጅት ምዕራፉ ምርምርን፣ የማህበረሰብ አገልግሎትንና የቴክኖሎጂ ሽግግርን በማሳደግ በአጭር ጊዜ ውስጥ ሀብት በማመንጨት የገቢ አቅሙን ማሳደግ የሚያስችሉትን ተግባራት መጀመሩንም አስታውቀዋል። ሀብት፣ የሥራ ዕድልና ገቢን የሚፈጥሩ 9 የሚሆኑ ተቋማትና የሥራ ዘርፎች በጥናት መለየታቸውን ጠቁመው በቅርቡም ሞዴል ፋርማሲ በመክፈት ለህብረተሰቡ በተመጣጣኝ ዋጋ የመድኃኒት አገልግሎት መስጠት ተጀምሯል ብለዋል። የሚኒስትሮች ምክር ቤት በሐምሌ 2015 ባካሄደው ስብሰባ የአዲስ አበባ ዩኒቨርሲቲ የመጀመሪያው ራስ ገዝ ዩኒቨርሲቲ እንዲሆን ውሳኔ ማሳለፉ ይታወሳል። ዩኒቨርሲቲው ከዚህ ውሳኔ በኋላ የቅድመ ምረቃ ተማሪዎችን የሚቀበለው በምደባ ሳይሆን በውድድር መሆኑን አስታውቆ ወደ ትግበራ ገብቷል። ትምህርት ሚኒስቴር ቀድሞ እንዳሳወቀው ከሆነ በ2 ዓመት ጊዜ ውስጥ 10 የመንግስት ዩኒቨርሲቲዎችን ራስ ገዝ ለማድረግ እቅድ ተይዟል። በዚህ እቅድ ውስጥ ከተካተቱት መካከል የባህር ዳር፣ ጎንደር፣ ጅማ፣ ሐዋሳ፣ አርባ ምንጭና መቀሌ ዩኒቨርሲቲዎች ይገኙበታል። ሐማስ ሂዝቡላ ከእስራኤል ጋር የደረሰበትን የተኩስ አቁም ስምምነት በአዎንታ እንደሚቀበለው ገለጸ። የፍልስጤሙ ሐማስ የሊባኖሱ ሂዝቡላ ከእስራኤል ጋር የደረሰበትን የተኩስ አቁም ስምምነት በአዎንታዊ መልኩ እንደሚቀበለው የገለጸው በከፍተኛ ባለስልጣኑ በኩል ነው። ቡድኑ ሂዝቡላ ከእስራኤል ጋር የገባው የተኩስ አቁም ውል ለጋዛ የሰላም ሂደት ተስፋ የሚሰጥ መሆኑን ገልጿል። ሐማስ ይህን የገለጸው በከፍተኛ ኃላፊው ሳሚ አቡ ዙህሪ ነው። የተኩስ አቁም ስምምነት ከተደረሰ በኋላ ለሬውተርስ የተናገሩት ሳሚ አቡ ዙህሪ ሊባኖስ ሕዝቧን ለመከላከል ስምምነት የማድረግ መብቷን እንደሚያከብሩ በመግለጽ በዚህም መነሻ በጋዛ የሚፈጸመውን ጥቃት የሚያስቆም ስምምነት እንደሚደረስ ተስፋ እንደሚያደርጉም ጠቁመዋል። ከፍተኛ ኃላፊው ጨምረውም ለ14 ወራት የቀጠለውን የእስራኤልን መጠነ ሰፊ የጋዛ ወረራ ዓለም አቀፉ ማህበረሰብ ጫና በማድረግ እንዲያስቆምም ጠይቀዋል። የሐማሱ ኃላፊ አስተያየት የሰጡበት የሂዝቡላና እስራኤል ስምምነት በፈረንሳይና በአሜሪካ አደራዳሪነት የተደረሰ መሆኑ ተገልጿል። በጋዛ የሚፈጸመው ጥቃት እንዲቆም ስምምነት ላይ ለመድረስ ለሚደረጉ ጥረቶች ለመተባበር ዝግጁ ነን ያሉት ኃላፊው በሕዝባችን ላይ የሚደረገውን ወረራ ለማስቆምም ፍላጎት አለን ሲሉ አስረድተዋል። ኃላፊው በዚሁ ንግግር ላይ እስካሁን በጋዛ የተኩስ አቁም ለማድረግ የተደረጉ ጥረቶች የከሸፉት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እምቢተኝነት መሆኑንም ጠቅሰዋል። በሐማስና እስራኤል መካከል በሚደረገው የተኩስ አቁም ድርድር አንደኛው አደራዳሪ ኳታር በቅርብ ሳምንታት ተደራዳሪዎቹ ቁርጠኛ ፍላጎት እስኪያሳዩ ድረስ ለጊዜው ከድርድር ወጥቻለሁ ማለቷ የሚታወስ ነው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቋል። አህመድ አብዱራህማን አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።